በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዝክረ ጻድቅ ለዓለም ይሄሉ፣ የጻድቅ መታሰቢያ ለዘላለም ይኖራል። ክቡር አባታችን መጋቤ ሃይማኖት ቆሞስ አባ ወልደ ሥላሴ፣ መምህራችን መጋቤ ሐዲስ መምህር ሰሎሞን፣ ላእካነ ምስጢር ዲያቆናት፣ የሥርወ ሃይማኖት የሰንበት ትምህርት ቤት ዘማሪያን፣ ክቡራን አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትን በሙሉ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ምሕረቱ የበዛ የቸርነት ባለቤት የአባቶቻችን አምላክ የሁላችንም አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እናቱ እናታችን ቅድስተ ቅዱሳን ድንግል ማርያም እግዚአብሔርን ያየንባት፣ መድኃኔ ዓለምን አዝላ የተሰደደች፣ በመከራ ሁሉ ያልተለየች፣ በመስቀል ግርጌ በዮሐንስ አማካይነት እነሆ እናት እነሆ ልጅሽ ብሎ የቃል ኪዳን እናት አርጎ የሰጠን እናታችን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ቅዱሳን ባለሟሎቹ ሁሉ እንደየጸጋቸው እንደየክብራቸው ስማቸው ለዘላለም የተመሰገነ ይሁን። አሜን። እንግዲህ አምላካችን እግዚአብሔር እንደወደደና እንደፈቀደ የእግዚአብሔርን ቃል እንማማራለን። እግዚአብሔር ሁላችንም እንዲያስተምረን፣ እንዲመክረን፣ እንዲገስጸን የአምላካችን መልካም ፈቃዱ ይሁንልን። እንግዲህ የትምህርታችን መነሻ የሚሆነው መዝሙረኛው ቅዱስ ዳዊት የተናገረው መዝሙር 111 ቁጥር 6 ላይ እንዲህ የሚል ኃይለ ቃል አለ። ዝክረ ጻድቅ ለዓለም ይሄሉ፣ የጻድቅ መታሰቢያ ለዘላለም ይኖራል ይላል። እስኪ ተናገሩ። ዝክረ ጻድቅ በሉ ለዓለም ይሄሉ፣ የጻድቅ መታሰቢያ ለዘላለም ይኖራል። እንግዲህ ጻድቅ የተባሉት፣ ጻድቅ ማለት ለአንድ ሰው ነው። ጻድቃን ደግሞ ለብዙ ሰዎች ነው። ስለዚህ የጻድቅ መታሰቢያ ለዘላለም ይኖራል ብሎ ልበ አምላክ ዳዊት በመንፈስ ቅዱስ ገላጭነት ከእግዚአብሔር አግኝቶ፣ እግዚአብሔር ገልጾለት፣ መንፈስ ቅዱስ ገልጾለት የተናገረው የእግዚአብሔር ቃል ነው። እንግዲህ የጻድቅ መታሰቢያ ለዘላለም ነው ይላል። እግዚአብሔር ጻድቃንን የመረጣቸው፣ ባለሟሎቹን ቅዱሳንን የመረጣቸው እግዚአብሔር ነው። ስማቸው ለዘላለም እየታሰበ እንዲኖራቸው ያደረገ እግዚአብሔር ነው፣ ሰዎች አይደሉም። ይህ የእግዚአብሔር ቃል ነው። ዝክረ ጻድቅ ለዓለም ይሄሉ። ቅዱሳን፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት ሁሉ ከተወለዱበት ጀምሮ እስከ ዕለተ ዕረፍታቸው ድረስ የተጋደሉትን የሰሩትን ስራ አምላካቸው እግዚአብሔር ተጋድሏቸውን፣ ስራቸውን፣ ትሩፋታቸውን ስለሚያውቅ ቃል ኪዳን ሰጥቷቸዋል። መታሰቢያቸውን ያደረገ፣ ቤተ ክርስቲያናቸውን ያሳነጸ፣ በእናንተ ስም ለተራበ ያበላ፣ ለተጠማ ያጠጣ፣ ለታረዘ ያለበሰ ሁሉ እስከ 15 ትውልድ እምርላቸዋለሁ ብሎ ቃል ኪዳን ስለሰጣቸው እግዚአብሔር እንግዲህ እነዚህ ቅዱሳኖቹን ደግሞ በየዓመቱ ወይንም የልደት በዓላቸውን ወይንም የዕረፍት በዓላቸውን እንድናከብር፣ መታሰቢያቸውን እንድናደርግ አዎ፣ መታሰቢያቸውን እንድናደርግ ዝክረ ጻድቅ ለዓለም ይሄሉ፣ የጻድቅ መታሰቢያ ለዘላለም ይኖራል ተብሏልና እግዚአብሔር በተናገረው ቃል መሰረት ቅድስት ቤተ ክርስቲያን ሥርዓት ሰርታ ዓመት በዓል፣ ንግሥ በዓል፣ ወርኃ በዓል ብላ ቤተ ክርስቲያን መታሰቢያቸውን ታደርጋለች ማለት ነው። እንግዲህ እኛ መታሰቢያቸውን የምናደርገው ሥርዓተ ቤተ ክርስቲያን ስለደነገገች ነው። ቅዱሳን በየዓመቱ መታሰቢያቸው እንዲደረግላቸው፣ ስማቸው እንዲጠራ፣ ዝክራቸው ለልጅ ልጅ ለትውልድ እየተላለፈ እንዲኖር እግዚአብሔር ስማቸውን አግኗቸዋል። ስለዚህ እግዚአብሔር አምላካችን የቅዱሳንን መታሰቢያቸውን ዝክራቸውን እያደረግን በረከታቸውን እያገኘን እንድንኖር እግዚአብሔር ሁላችንም ያድለን፣ በረከታቸው ይድረሰን። እንግዲህ አባታችን ዛሬ የምናስባቸው ታላቁ አባታችን አቡነ አረጋዊ በሀገራችን ስመጥር ከሆኑት ቅዱሳን እንደነ አቡነ ተክለ ሃይማኖት፣ እንደነ አቡነ ገብረ መንፈስ ቅዱስ፣ እንደነ አቡነ ሳሙኤል፣ እንደነ አቡነ መድኃኒነ እግዚእ፣ እንደነ ጊዮርጊስ ዘጋስጫ ከመሰሉት ቅዱሳን አንዱ ናቸው። ዛሬ እንግዲህ የእሳቸው መታሰቢያ በዓላቸው ነው። እንዲሁም ገብረ ክርስቶስ የተባለው በጫጉልነቱ ሙሽራይቱን ጥሎ የመነነው ገብረ ክርስቶስ፣ ቅዱስ ሙሴ የሚባለው፣ እነዚህ ሦስቱ አባቶቻችን በዛሬው ዕለት በዓላቸው የሚታሰብበት ዕለት ነው። ስለዚህ በረከታቸው ይድረሰን። የቅዱሳን በረከታቸው ጸጋቸውን ያድለን። እንግዲህ እነዚህ ቅዱሳንን መታሰቢያቸው እንድናደርግ ቅዱሳንን የመረጣቸው እግዚአብሔር ነው። እነሱ ደግሞ በተመረጡት በተጠሩት ጥሪ ለቅድስና ተጠርተዋልና ለእግዚአብሔር መንግሥት ለመውረስ ተጠርተዋልና በተጠሩት ጥሪ እስከ ዘላለም እስከ ዕለተ ሞታቸው ድረስ እግዚአብሔርን ያገለገሉ ናቸው። እግዚአብሔርን ያስደሰቱ ናቸው ቅዱሳን የምንላቸው። እግዚአብሔር አምላካችን ከዓለም ለይቷቸው ከዓለም መርጧቸው ለቅድስና ጥሪ እግዚአብሔር ሰዎችን ይጠራል። ለድኅነት ሰዎችን እግዚአብሔር ይጠራል። የእግዚአብሔር መንግሥት እንዲወርሱ እግዚአብሔር ሰዎችን ይጠራል። እንግዲህ እግዚአብሔር አምላካችን ጥሪው ለዓለም ሁሉ ነው። እግዚአብሔር የጠራው ለተወሰኑ ሰዎች አይደለም። የቅድስና ጥሪ ለዓለም ሁሉ ጥሪው ተላልፏል። እየሰማችሁ ነው። ጥሪው ለዓለም ሁሉ ነው፣ ለተወሰኑ ሰዎች አይደለም። ልብ ብላችሁ ተከታተሉ። ቅዱሳንን እግዚአብሔር የመረጣቸው ከዓለም ከዚህ ሁሉ ሕዝብ ጥሪያቸውን አክብረው ለእግዚአብሔር እሺ በጀ ብለው ታዘው ተከትለው የተከተሉበትን የተጠሩበትን ዓላማ እስከ መጨረሻው ከግብ ስላደረሱ ቅዱስ የሚለው ሰማዕት የሚለው ስም ተሰጥቷቸዋል። መታሰቢያቸው ለዘላለም አዎ እየታሰቡ እንዲኖሩ እግዚአብሔር መርጧቸዋል ማለት ነው። እንግዲህ በማቴዎስ ወንጌል ምዕራፍ 22 ላይ ቁጥር 14 ላይ እስመ ብዙኃን ጽዉዓን ወኅዳጣን ኅሩያን ነው የሚለው። የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው ይላል። ጥሪው ለዓለም ሁሉ ነው። የምን ጥሪ? የእግዚአብሔር ጥሪ። እግዚአብሔር እንድንከተል፣ እግዚአብሔር እንድናገለግል፣ እግዚአብሔርን መስለን እንድንኖር፣ ከዓለሙ ተለይተን ኃጢአት ከሚሰራበት ዓለም፣ ክፋት ከበዛበት ዓለም፣ እርኩሰቱ ከበዛበት ዓለም ተለይተን እግዚአብሔርን እያመለክን እግዚአብሔርን እያመሰገንን እንድንኖር እግዚአብሔር ጥሪውን አስተላልፏል። ጥሪውን ተቀብሎ ከኃጢአቱ ዓለም መለየት፣ ከርኩሰቱ ዓለም መለየት ከእኛ ከእያንዳንዳችን የሚጠበቅ ነው። እንግዲህ ቅዱሳን አባቶቻችን እግዚአብሔር ያስተላለፉት ጥሪ ተቀብለው ይህን ዓለም ትተው የመነኑ እግዚአብሔርን የተከተሉ አገራቸውን ጥለው የተሰደዱ አባቶች ብዙዎች ናቸው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ሲያስተምርም በመዋዕለ ሥጋዌው በማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ ብፁዓን እለ ይሰደዱ በእንተ ጽድቅ ነው ያለ። ስለ ጽድቅ የሚሰደዱ፣ ስለ እውነት የሚሰደዱ፣ ስለ መንግሥተ ሰማያት የሚሰደዱ ብፁዓን ንዑዳን ክቡራን ናቸው ይላል። እስመ ሎሙ ይእቲ መንግሥተ ሰማያት ይላል። መንግሥተ ሰማያት የእነሱ ናትና ይላል። መንግሥተ ሰማያት የማን ነው አለ? አዎ፣ የሚሰደዱ ስለ ጽድቅ ብለው፣ ስለ እውነት ብለው፣ ስለ መንግሥተ ሰማያት ብለው ዓለሙን ጥለው የተሰደዱ ሰዎች ናት መንግሥተ ሰማያት ወገኖቼ። ሳይሰደዱ፣ ስለ እውነት ሳይሰደዱ፣ ስለ ሃይማኖት ሳይሰደዱ የእግዚአብሔር መንግሥት አትገኝም። እስመ ሎሙ ይእቲ መንግሥተ ሰማያት አለ። ስለ ሃይማኖታቸው ሲሉ ሃይማኖታችንን አንለውጥም፣ እግዚአብሔርን አንክድም ብለው የተሰደዱ ሰዎች ናቸው መንግሥተ ሰማያት የእነሱ ናትና የተባሉት። መንግሥተ ሰማያት ወገኖቼ የምትገኘው ተሰደው ነው፣ ተገርፈው ነው። አባቶቻችን የወረሷት ሀገራቸውን ጥለው በሀገራቸው መኖር እየፈለጉ የእግዚአብሔር ፍቅር የእግዚአብሔር ክብር ስለሚበልጥ ነው። በሃይማኖት ምክንያት የሚሰደዱ አሉ። አዎ፣ ብዙኃን እለ ይሰደዱ በእንተ ጽድቅ እስመ ሎሙ ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት እንደዚህ ላሉ ናት። ሀገራቸውን ጥለው ለተሰደዱ ሰዎች ስለ ጽድቅ ብለው ስለ እውነት ብለው ከሐሰቱ ዓለም የተለዩ ሰዎች። ጽድቅ ማለት እውነት ነው። ጽድቅ ማለት ሃይማኖት ነው። ስለ ሃይማኖታቸው ሲሉ እኛ እኮ ሃይማኖታችንን እኮ ተበርዟል እኮ። ቅዱሳን እኮ ሃይማኖታችን አንለውጥም ብለው ነው የተሰደዱት። እና አቡነ ገብረ መንፈስ ቅዱስን ሌሎችንም ቅዱሳን ዘጠኙ ቅዱሳን ሁሉ በሀገራቸው የካቶሊክ እምነት ተስፋፍቶ ሃይማኖት የካቶሊክን እምነት ተከተሉ ተቀበሉ ተብሎ ስለተገደሉ አንቀበልም ብለው ነው የተሰደዱት። ስለዚህ በሃይማኖት ምክንያት ሀገራቸውን ጥሎ የተሰደዱ ናቸው። እኛ ዛሬ ተደባልቀን ያለን፣ አንዱ ካቶሊክ ይሆናል፣ አንዱ ጴንጤ ይሆናል፣ አንዱ ኦርቶዶክስ ይሆናል። ከአንድ ቤት አንዱ ካቶሊክ ነው፣ አንዱ ፕሮቴስታንት ነው፣ አንዱ ኦርቶዶክስ ነው። እንደዚህ ጉራማይሌ የሆነበት ዘመን ነው ያለን። ግን ትምህርቱ እንደዚህ አይደለም። ክርስቲያን ከክርስቲያን ጋር ነው ጋብቻው እንጂ አንዱ ፕሮቴስታንት፣ አንዱ ኦርቶዶክስ፣ አንዱ ሙስሊም፣ አንዱ ካቶሊክ፣ እንዴት አይነት ኑሮ ነው የምንኖረው? አብሮ ቤተክርስቲያን መጥቶ ለማስቀደስ ይመቻል ወይ? አብሮ ንስሐ ገብቶ ስጋውን ለመቀበል ይመቻል ወይ? እንዲህ አይነት ህይወት ይባላል? የስንዴ ነው ድብልቅ የምናውቀው፣ አንዱ ነጭ አንዱ ቀይ። የጤፍ ግማሹ ቀይ ግማሹ ነጭ ሊሆን ይችላል እንጂ የሃይማኖት ድብልቅ የለም። እንግዲህ ተደባልቆ ዝም ብሎ እየተወዳደሱ መኖር አያዋጣም ወገኖቼ። ስለዚህ ሃይማኖት ሃይማኖት ነው። ሃይማኖት እስከ መሰረት ይእቲ ይላል። ሃይማኖት ለሁሉም ነገር መሰረት ነው። ሌላው ምግባሩ ሁሉ እንደ ግድግዳው እንደ ጣራው ነው። መጀመሪያ መሰረቱ መጽናት ሲኖር ነው ቤቱ የሚጸናው። ሃይማኖቱም ጠንካራ ሃይማኖት የሌለው ሰው ሰው ሊባል አይችልም። አባቶቻችን ስለ ሃይማኖታቸው ሲሉ ሀገራቸውን ጥለው ተሰደዋል። ቤተሰቦቻቸውን ጥለው ተሰደዋል። እናት አባታቸውን፣ ወንድም እህታቸውን ጥለው ተሰደዋል። ስለዚህ እኛም ቢያንስ ሃይማኖታችን ጠብቀን እንደነሱ እኮ ሀገር ጥለን ባንሰደድ ባለንበት ሆነን ሃይማኖታችን ጠብቀን መኖር ያስፈልጋል ወገኖች። ዛሬ እኮ እንደነሱ ሰማዕት ሁኑ አይደለም እየተባልን ያለ ነው። እንደነ አርሴማ አንገታችሁን ተሰየፉ አይደለም። ክርስቶስ ሙቶልናል፣ ደሙን አፍሷል። በክርስቶስ ደም የክርስቶስን ሥጋ በልተን ንስሐ ገብተን መዳን እንችላለን። እንደነሱ ሰማዕት ሳንሆን አንገታችን ሳይቆረጥ እንደነሱ ሳንሰደድ የእግዚአብሔርን መንግሥት በቤታችን ሆነን ከኃጢአት ርቀን ንስሐ ገብተን መቀበል እንችላለን ወገኖች። የእግዚአብሔር መንግሥት መውረስ እንችላለን። ስለዚህ አባቶቻችን እንግዲህ ሀገራቸውን ጥለው የሚሰደዱት የእግዚአብሔርን የቅድስና ጥሪ አክብረው ነው። ዓለም ሁሉ ተጠርቷል ለቅድስና። ከኃጢአቱ ዓለም ራሱን ለይቶ ሃይማኖቱን ጠብቆ ስነ ምግባሩን አቅንቶ እግዚአብሔርን እያመለከ እግዚአብሔርን እየለመነ በሥርዓተ ጋብቻ ተወስኖ እንዲኖር እግዚአብሔር ዓለምን ጠርቷል። ጥሪውን ተቀብሎ እያንዳንዱ በተጠራው መሰረት መኖር ከእኛ ከእያንዳንዳችን ይጠበቃል። የማቴዎስ ወንጌል ምዕራፍ 16 ቁጥር 26ን ስንመለከተው ምንተ ይበቅዖ ለሰብእ ለእመ ኵሎ ዓለመ ረብሐ ወነፍሶ ሀጉለ። ለሰው በዚህ ዓለም በሥጋው ቢመቸው፣ ቢቀማጠል፣ ቢደላደል፣ ዓለምን ሁሉ አንድ አድርጎ ቢገዛ፣ እንደ ሰም አቅልጦ እንደ ገል ቀጥቅጦ ቢገዛ፣ በዚህ በሥጋው ኑሮ የሥጋ ፍላጎት ሁሉ ቢሟላ ቢመቸው፣ በነፍሱ ከተጎዳ፣ በነፍሱ የሚፈረድ ከሆነ ምን ይጠቅመዋል? የምድሩ ምቾት ምን ይጠቅመዋል? ይላል። ይህን ቃል ሰምተው በቅዳሴ ጊዜ ካህኑ ይህን ወንጌል ሲያነብ ሰምተው ዓለምን ጥለው የመነኑ አሉ። ስምዖን ዘዓምድ የተባለው አባት ይህን ቃል ሰምቶ ነው ዓለምን ጥሎ እንደ አምድ በአንድ አለት ድንጋይ ላይ ቆሞ የኖረው። ይህን ቃል የእግዚአብሔርን ቃል የእግዚአብሔርን ወንጌል ሰምቶ ዓለምን ጥሎ መንኗል። ምክንያቱም በዚህ በሥጋዬ ተመችቶኝ፣ በዚህ የሥጋ ፍላጎቴ ተሟልቶ ሁሉም ነገር ተስተካክሎልኝ ብኖር ኋላ በነፍሴ የሚፈረድብኝ ከሆነ፣ ወደ ገሃነም የምገባ ከሆነ ምን ያደርግልኛል? የዛሬ የሥጋ ጥቅሙ ነው ያለ። የሥጋ ፍላጎቱ ቢሟላ፣ ሥጋዬ ቢመቸው፣ ቢደሰት ምን ያደርግልኛል ነው ያለ። እየሰማችሁ ነው እግዚአብሔር ልጆች፣ እግዚአብሔር ከእናንተ ጋር ይሁን። አስተውሉ። ስለዚህ ሁላችንም እግዚአብሔር በጠራን ጥሪ እግዚአብሔርን ለማገልገል ተጠርተናል። እግዚአብሔርን ለማምለክ ተጠርተናል። ለድኅነት ተጠርተናል። ለንስሐ ተጠርተናል። ለመንግሥተ ሰማያት ተጠርተናል። ለምን ተጠርተናል? ጥሪያችሁን ታውቃላችሁ ወይ? እግዚአብሔር እኮ ሁላችንም ለድኅነት ጠርቶናል። ለምን ጠርቶናል? ለድኅነት፣ ለመንግሥተ ሰማያት፣ ለንስሐ ጠርቶናል። ወገኖቼ፣ ይህን ጥሪ አክብረን እግዚአብሔርን እሺ ብለን ንስሐ ገብተን ሥጋውን በልተን ደሙን ጠጥተን የንስሐ ፍሬ አፍርተን የእግዚአብሔርን መንግሥት እንድንወርስ እግዚአብሔር የቅድስና ጥሪ ጠርቶናል። እግዚአብሔር ለድኅነት ጠርቶናል። እግዚአብሔር ለመንግሥተ ሰማያት ጠርቶናል። ስለዚህ ይህን ጥሪ አክብረን የእግዚአብሔርን መንግሥት መውረስ ከእያንዳንዳችን ይጠበቃል ወገኖቼ። ስለዚህ እግዚአብሔር ይርዳን። ሌላው አባት አሁንም የማቴዎስ ወንጌል ምዕራፍ 19 ቁጥር 22 ላይም እስመ ትፈቅድ እመሰ ትፈቅድ ትኩን ፍጹመ ሑር ወሢጥ ኵሎ ንዋየከ ወሀብ ለነዳያን ወነዓ ትልወኒ ይላል። ፍጹም ልትሆን ከወደድክ ይላል የማቴዎስ ወንጌል ምዕራፍ 19 ቁጥር 22 ላይ፣ ፍጹም ልትሆን ከወደድክ ያለህን ሁሉ ገንዘብ ሽጠህ ለውጠህ ለድሆች ሰጥተህ ና ተከተለኝ የሚለውን የአምላክ ቃል ሰምተው ዓለምን ጥለው የመነኑ አሉ። ታላቁ አባት እንጦንስ የሚባለው ፍጹም ልትሆን ከወደድክ ያለህን ገንዘብ ሁሉ ሽጠህ ለነዳያን ስጥና ና ተከተለኝ የሚለውን ሰምቶ እግዚአብሔርን ተከትሎታል። ስለዚህ አባቶቻችን ቅዱሳን ሁሉ የቅድስና ጥሪያቸውን ተቀብለው ተከትለውታል። አባቶቻችን ሐዋርያት ተከትለውታል። አዎ፣ ዮሐንስ፣ ያዕቆብ፣ እንድርያስ፣ ጴጥሮስ፣ እነዚህ ሐዋርያት ዓሣ ከሚያጠምዱበት እግዚአብሔር ጠርቷቸው ተከትለውታል። ማቴዎስ ከቀራጭነት ተጠርቶ ተከትሏል። ኤልሳዕ ኤልያስን 12 ጥማድ ጠምዶ ከሚያርስበት ኤልያስ ና ተከተለኝ ብሎ ተከትሎታል። አሞጽ ከብት ከሚጠብቅበት እግዚአብሔር ለነቢይነት ጠርቶታል። ቅዱስ ጳውሎስ አሳዳጅ የነበረው ቅዱስ ጳውሎስ ከኦሪት ወደ ወንጌል የተጠራው ክርስቲያኖችን ከማሳደድ ራሱ በክርስቶስ አምኖ ራሱ እንዲሰደድ የሆነው ክርስቶስ ስለጠራው ነው። እግዚአብሔር ሲመርጥ፣ እግዚአብሔር ሲጠራ ጥሪውን ተቀብለው አባቶቻችን ሁሉ ተከትለውታል። ሲያሳድድ ነበር። ሕገ ኦሪትን ተቀብሎ በዛ በሕገ ኦሪት ቀናኢ ሆኖ በወንጌል ያመኑትን የክርስቶስን ተከታዮች ምዕመናን ሁሉ ያሳድድ የነበረ ቅዱስ ጳውሎስ ከኦሪት ወደ ወንጌል የመጣው ክርስቲያኖችን ከማሳደድ ራሱ ስለ ክርስቶስ እንዲሰደድ የሆነው የክርስቶስን ጥሪ ተቀብሎ ነው። ስለዚህ ሁላችንም ጥሪያችንን እንወቅ። ተጠርተናል። ከተጠራ በኋላ ደግሞ እግዚአብሔርን ማገልገል ያስፈልጋል። ንስሐ መግባት ያስፈልጋል። ከኃጢአቱ ዓለም መለየት ያስፈልጋል። አባቶቻችን ይህን ቃል እየሰሙ ነው ዓለምን እየጣሉ የመነኑ፣ ዓለምን ጥለው ክርስቶስን የተከተሉት። የሃይማኖታቸው መመሪያ መጽሐፍ ቅዱስ የሚነግራቸውን እየሰሙ ዓለምን ጥለው እግዚአብሔርን ተከትለዋል። እኛ እንደነሱ ዓለምን ጥለን ባንከተልም ባለንበት ሆነን ዓለምን ጥለው የተከተሉ ሰዎች የሚሰሩትን ስራ በዓለም ሆነን መስራት ይቻላል ወገኖቼ። ቅንነቱ ካለ፣ ደግነቱ ካለ፣ ርኅራኄው ካለ ዓለምን ጥለው ክርስቶስን የተከተሉ ሰዎች የሚሰሩትን ስራ በዓለም ሆኖ መስራት ይቻላል። መንግሥተ ሰማያት የምትወረሰው በብዙ ነገር ነው ተብሏል። ዓለምን ጥሎ በመከተል ብቻ አይደለም። በዓለም ሆኖ እንደነ አብርሃም የተራቡትን በማብላት የተጠሙትን በማጠጣት መንግሥተ ሰማያት ትወረሳለች። አትወረስም? እየሰማችሁ ነው? ትወረሳለች አትወረስም? መንግሥተ ሰማያት በአንድ አቅጣጫ ብቻ አይደለም የምትወረሰው። በሰማዕትነት ብቻ አይደለም። ዓለምን ጥሎ በመመነን ብቻ አይደለም። በዓለም ሆኖ እንደነ አብርሃም መልካም ስራ እየሰሩ፣ የተራቡትን እያበሉ፣ የተጠሙትን እያጠጡ፣ የተቸገሩትን በመጎብኘት፣ ቤተ ክርስቲያን በማሳነጽ፣ ደካሞችን በመርዳት ይወረሳል። በብዙ መንገድ በብዙ ጎዳና ትወረሳለች ተብሏል። ስለዚህ አባቶቻችን አምላክ እግዚአብሔር ሁላችንም ማስተዋሉን ይስጠን። እንግዲህ አምላካችን እንግዲህ ለአብነት ያህል እነዚህን እንግዲህ ከጠቀስናቸው ወደ ዕለቱ ታሪክ እስኪ ትንሽ እንግባና እንመልከት። ዛሬ እንግዲህ እንደምናውቀው አባታችን አቡነ አረጋዊ እንዲሁም ቅዱስ ገብረ ክርስቶስ፣ ሌላው ተመሳሳይ ታሪካቸው አንድ ነው። ቅዱስ ሙሴ የሚባለውና የገብረ ክርስቶስ ታሪክ አንድ ነው። ሁለቱም በጫጉልነታቸው በሙሽርነታቸው ጊዜ ሙሽራይቱን ጥለው የመነኑ ሰዎች ናቸው። የነገስታት ልጆች ናቸው። እና እግዚአብሔር እንግዲህ ማስተዋሉን ሲሰጥ፣ እግዚአብሔር ምድራዊ መንግስት ኃላፊ መሆኑን ሲረዱ የአባት የእናታቸው መንግስት ጥለው የመነኑ ናቸው እነዚህ ሁሉ። አባታችን አቡነ አረጋዊም የንጉሥ ልጅ ናቸው። ስለዚህ እኒህ አባታችን አቡነ አረጋዊ ከቅዱሳን አባቶቻቸው አንዱ እንደመሆናቸው ትውልዳቸው ነገዳቸው ሮም ነው። የሮም ነገስታት ዘር ናቸው። አባታቸው ይስሐቅ ይባላል። እናታቸው ዕድና ትባላለች። እየሰማችሁ ነው ወገኖቼ? ማን ያልኩ? አባታቸው ማን ይባላል? እናታቸውስ? ዕድና ትባላለች። ቅድስት ዕድና፣ ንግስት ዕድና ትባላለች። አባታቸው ደግሞ ንጉሥ ይስሐቅ ይባላል።
ስለዚህ ይሰማል። ስለዚህ እግዚአብሔር አምላካችን በዚህ መንገድ ሁለቱ እናትና አባት ይስሐቅና ዕድና እግዚአብሔር በወደደው መንገድ፣ እግዚአብሔር በፈቀደው መንገድ ተጋብተው እግዚአብሔርን እየፈሩ እግዚአብሔርን እያመለኩ የኖሩ ሰዎች ናቸው። ስለዚህ እግዚአብሔር ደግሞ ከእነዚህ ከተቀደሱ ሰዎች፣ ከተባረኩ ሰዎች፣ እግዚአብሔር ከመረጣቸው ሰዎች ደግ ልጅ አባታችን አቡነ አረጋዊ ተገኝተዋል ማለት ነው። ስለዚህ እኒህ አባት እናት ፈሪሃ እግዚአብሔር ያላቸው ቅዱሳን ስለሆኑ የእግዚአብሔርን ቃል የእግዚአብሔርን መጻሕፍት እያስተማሩ አሳደጓቸው ይላል። እነሱ እግዚአብሔርን የሚያመልኩ እግዚአብሔርን የሚፈሩ ናቸው። ስለዚህ የእነሱ ልጅም ደግሞ እንደነሱ እግዚአብሔርን የሚፈራ ፈሪሃ እግዚአብሔር ያለው ጥበበ እግዚአብሔር ያለው በእግዚአብሔር ጥበብና እግዚአብሔርን በመፍራት እንዲያድግ አደረጉ ይላል። ቀዳሚ ለጥበብ ፈሪሃ እግዚአብሔር ማለት የሚለው የጥበብ መጀመሪያ ምንድን ነው? እግዚአብሔርን መፍራት ነው። ስለዚህ እነዚህ ይስሐቅና ዕድና የሚባሉት አባትና እናት እነሱ እግዚአብሔርን የሚፈሩ እግዚአብሔርን የሚያከብሩ እግዚአብሔርን የሚፈሩ ስለሆነ
ልጃቸውም እግዚአብሔርን እንዲፈራ እግዚአብሔርን እንዲያከብር ቅዱሳት መጻሕፍትን ነቢያት፣ ብሉያት፣ አዎ መጻሕፍተ ብሉያትን ሐዲሳትን እየተማረ እያነበበ እንዲያድግ አደረጉት ነው የሚለው። ሁላችሁም ልጆቻችሁን ስታሳድጉ እንጀራ ብቻ በማብላት አይደለም ማሳደግ ያለባቸው። ፈሪሃ እግዚአብሔር እንዲኖራቸው ቅዱሳት መጻሕፍትን እያነበበ ቅዱሳት መጻሕፍትን እየተማረ እንዲያድግ ማድረግ አለባችሁ። አለዛ ኋላ ወንበዴ፣ ሽፍታ፣ ነፍሰ ገዳይ ነው የሚሆነው። እየሰማችሁ ነው? ኋላ አይታዘዝም። ካደገ በኋላ ተመለስ ብትሉት ከባድ ነው የሚሆነው። በልጅነቱ ቆንጥጦ ማሳደግ ነው። እነዚህ ሰዎች ልጃቸው ፈሪሃ እግዚአብሔር ይዞ ቅዱሳት መጻሕፍትን፣ ነቢያትን፣ ብሉያትን፣ ሐዲሳትን እየተማረ እያነበበ ያደገ ነው። ምንም የንጉሥ ልጅ ቢሆንም በሕፃንነቱ ጀምሮ እግዚአብሔርን የሚያውቅ እግዚአብሔርን የሚፈራ ደግ ልጅ ነበረ ይላል። ከዛ በኋላ አቅመ አዳም ሲያደርስ ልጃቸውን ሊያጋቡ ወደዱና ከሮም ነገሥታት ወገን የምትሆን አንዲት ሴት አጩላቸው ይላል። ምን አደረጉ? ምሽት እንዲያገባ ለልጃቸው ከነገስታት ወገን፣ እነሱም ነገስታት ናቸው። እንደነሱ ደግሞ ነገስታት ከሆኑት ልጅ አንዲት ሴት አጩላቸው ይላል። አባታችን አቡነ አረጋዊ ግን በዓለም ተወስኖ በጋብቻ መኖርን አይደለም የመረጡት። እሳቸው ቅዱሳት መጻሕፍትን አንብበዋል። የእግዚአብሔርን ሁኔታ ተረድተዋል። በዓለም ከመኖር ይልቅ በምናኔ መኖርን መርጠው እሳቸው ግን ይህን ጋብቻ አልወደዱም ይላል። ስለዚህ ወደ ገዳመ ዳውናት ሄዱ ይላል። ወደ ማን ሄዱ? ወደ ገዳመ ዳውናት ወደምትባል የታላቁ አባት አባ ጳኩሚስ የሚባል አባት ያለበት ገዳም ናት፣ ገዳመ ዳውናት የምትባለው። በዚያ ወደዛች ገዳም ሄዱ ይላል። ልብ ብላችሁ ተከታተሉ። ታሪኩ ከመጀመሪያው እስከ መጨረሻው ተከታታይ ካልሆነ አንዴ እየሰማችሁ አንዴ የምትሉ ከሆነ አይገባችሁም። ስለዚህ ገዳመ ዳውናት ሄዱ ይላል። እናት አባታቸው ግን አጋብተው በዚህ ዓለም የእነሱን መንግስት ይዞ ተተክቶ እንዲኖር ነው ፍላጎታቸው የነበረ። እሳቸው ግን ጋብቻውን አልፈለጉም። ምክንያቱም ጋብቻ ኃጢአት ስለሆነ አይደለም። ጋብቻ ኃጢአት ነው አይደለም። ጋብቻ ቅዱስ ነው ተብሏል። ጋብቻ እግዚአብሔር የባረከው ነው። ከጋብቻ ውጭ የሆነ ነገር ነው ኃጢአት፣ ርኩሰት የሚሆነው። የእግዚአብሔር ልጆች፣ ሐዋርያው ቅዱስ ጳውሎስ ጋብቻ ክቡር ነው ብሏል። ለምኝታቸውም ለሩካቤያቸውም ርኩሰት ኃጢአት የለበትም። ከዚህ ውጭ ያለ ነገር ነው ኃጢአት የሚሆነው። ያልተፈቀደው ከጋብቻ ውጭ የሚደረግ ነው። ከጋብቻ በፊትም ከጋብቻ በኋላም በጋብቻ ጸንቶ አለመኖር እስከ ጋብቻ ተወስኖ ድንግልና ጠብቆ እንዲኖር ነው እግዚአብሔር ያዘዘው። ዛሬ ትውልዱ ግን እንደ ፋሽን አድርጎ ድንግልናን ጠብቆ ለክብር መብቃት እንደ ኃጢአትና እንደ ኋላ ቀርነት የሚቆጥርበት ዘመን ደርሰን ያለነ። አባታችን አቡነ አረጋዊ ግን ጋብቻን በመናቅ ሳይሆን ምርጫ ነው። ጋብቻ ምርጫ ነው። ምነና ምርጫ ነው። ሁለት ምርጫ አለው ለሰው ልጅ።
ወይንም በጋብቻ መወሰን ወይንም በድንግልና ሳያገቡ መኖር ሁለት ምርጫ ተሰጥቶናል። ከዚህ ውጭ አለ? አለ? የለም፣ የለም። ሁለት ምርጫ ተሰጥቶናል። ደይ እዴከ ኀበ ዘፈቀድከ ነው ያለ። እሳት ውሃ አቅርቤልሃለሁ፣ እጅህን ወደ ወደድከው ስደድ። ስለዚህ ጋብቻን መምረጥ የእኛ ነው። በድንግልና ሳላገባ መኖርም እችላለሁ ካልኩ የእኛ ምርጫ ነው። አባታችን አቡነ አረጋዊም ምርጫቸው ምነና ነው፣ ሳያገቡ መኖርን ነው የመረጡት። ይህ ከእግዚአብሔር የተሰጠ ጸጋ ነው። እንግዲህ አንዱ በትዳር ተወስኖ ትዳር መስርቶ አግብቶ ወልዶ ከብዶ ቤት ሰርቶ እንደነ አብርሃም እንግዳ እየተቀበለ ቤተ ክርስቲያን እያሳነጸ ድሆችን እያበላ የእግዚአብሔር መንግሥት የሚወርስ አለ። ሌላው ደግሞ ይህን ዓለም መንኖ ጥሎ ደግሞ የእግዚአብሔር መንግሥት ለመውረስ ነው። ሁሉም መንገዱ አንድ ነው። በዓለምም ሆኖ በምነናም ሆነ ዞሮ ዞሮ የማን መንግሥት ለመውረስ ነው? የእግዚአብሔር መንግሥት መውረስ ነው ዋናው። ስለዚህ እነዚህ አባት እንግዲህ ይህን ዓለም ጥለው ጋብቻውን እናት አባት ያጯትን እንትን ትተው ወደ ገዳመ ዳውናት ገቡ ይላል። ከዛ በኋላ እዛ ገዳም አንድ አባት አገኙና ምን ሆና ነው ብለው ሲጠይቁት፣ አይ ወደዚህ ገዳም ወደ አባ ጳኩሚስ መጥቻለሁ፣ በዚህ ገዳም መንኩሼ እዚህ እያገለገልኩ ለመኖር መጥቻለሁ አላቸው። እኒህ አባትም ወደ አበምኔቱ ወደ ገዳሙ አስተዳዳሪ ይዘዋቸው ሄዱና ከአባ ጳኩሚስ አደረሷቸው። አባ ጳኩሚስም ደስ ብሏቸው በፍቅር ተቀበሉና ጠየቋቸው። እንዴት ሆነሃል? እንዴት አለ ልጄ? ሰላም ነው? በምን ሁኔታ መጥተሃል? አሉት። አዎ እኔ እንደ እርስዎን መስዬ እንደ እርስዎ መንኩሼ በዚህ ገዳም ለመኖር ብዬ ነው የመጣሁት አሉ። እሳቸውም አንተ የንጉሥ ልጅ ነህ፣ መንግስት ነገ የንጉሥ ልጅ እስከሆንክ ድረስ መንግስቱን የምትረከበው አንተ ነህ። በዚህ በገዳም መንኖ መልኩሶ መኖር ይቻላል ወይ አሉት። ልብ በሉ። እኒህ አባት ምንድን ነው የጠየቁት? ትችላለህ ወይ ነው። ገዳማዊ ሕይወት መኖር ትችላለህ ወይ አሉት። የመነኮሳትን ቀንበር መሸከም ትችላለህ ወይ አሉት። እኒህ አባት አቡነ አረጋዊም ቅዱሳት መጻሕፍትን አንብበዋል። ከልጅነታቸው ጀምረው በፈሪሃ እግዚአብሔር ያሉ እግዚአብሔር የመረጣቸው ታላቅ ሰው ስለሆነ አባቴ ሆይ፣ አዎ የአባቴ መንግስት ኃላፊ ነው አሉ። የአባቴ መንግስት ኃላፊ ነው፣ ጊዜያዊ ነው፣ ጠፊ ነው። የእግዚአብሔር መንግስት ግን ዘላለማዊ ናት። ስለዚህ ዘላለማዊውን የእግዚአብሔር መንግስት ፈልጌ ነው የመጣሁት። የአባቴ መንግስት ምንም ጊዜያዊ ስለሆነ እኔ የምፈልገው የእግዚአብሔር መንግስት ዘላለማዊ ነው አሉ። እግዚአብሔርም እኮ የተናገረው እናንተስ አንትሙሰ ኅሡ መቅድመ መንግሥቶ ወጽድቆ ነው አይደል የሚለው? እናንተስ አስቀድማችሁ የእግዚአብሔርን መንግስቱንና ጽድቁን እውነቱን ሹ ነው የተባለ። እኒህ አባትም አቡነ አረጋዊ የእናት የአባታቸው መንግስት ምድራዊው ኃላፊ ጊዜያዊ ነው፣ ሀብቱም ስልጣኑም ጊዜያዊ ነው። እኔ ግን የክርስቶስን ዘላለማዊ መንግስት መርጬ ነው የመጣው አሉ። እንግዲህ እነዚህ አባቶች ክርስቶስ ያስተማረውን በተግባር የተረጎሙ በተግባር የኖሩ የፈጸሙ እንደዚህ አይነት አባቶች ናቸው፣ ቅዱሳን ናቸው። እግዚአብሔር እንዲህ ብሎ ያስተማረውን እናንተስ አስቀድማችሁ የእግዚአብሔር መንግሥት ሹ፣ ጽድቁን፣ ሰማያዊ ነገር ሹ ነው የተባልነው። ሁላችንም ምድራዊ ነገር አይደለም መፈለግ ያለብን። የሚበላው የሚጠጣውን መኖሪያውን አይደለም ፈልጉ የተባልነው። እኛ ሰማያዊውን የእግዚአብሔር መንግሥት ስንፈልግ ስንመርጥ እግዚአብሔር ደግሞ ምድራዊውን ነገር ይሰጠናል። ወገኖቼ እኒህ አባት አቡነ አረጋዊ የእናት አባት መንግሥት ቋሚ አይደለም፣ ጊዜያዊ ነው፣ ምድራዊ ነው። ዘላለማዊውን የእግዚአብሔርን መንግሥት መርጬ ነው የመጣሁት አባቴ ብለው መለሱ። እኒህ አባ ጳኩሚስም እንግዲህ ገዳማዊ ሕይወትን እችላለሁ ካልክ፣ ፈተናውን እችላለሁ ካልክ መልካም ነው፣ ትፈተናለህ አሉት። በገዳም ፈተና አለ። ምን አለ? ፈተና አለ። አልጋ በአልጋ አይደለም ወገኖች። በገዳም ብዙ ፈተና አለ።
ስርዓተ ምንኩስና ብዙ ፈተና አለው። ተጋድሎ ብዙ ፈተና አለው። ስርዓተ ጾሙ፣ ስርዓተ ተጋድሎ፣ ስርዓተ ስግደት፣ ስርዓተ እርድና፣ ስርዓተ አገልግሎት በጠቅላላ ብዙ ፈተና አለው ወገኖቼ። ገዳም ሲባል ሄዶ ዝም ብሎ በቃ እየጸለዩ ተኝቶ የሚበላ ወይንም እየመሰለን እኮ ነው። አንዳንድ ጊዜ ከእናት ከአባታቸው ባኮረፈ ቁጥር ሰው ገዳም እሄዳለሁ ይላል። ገዳም ብዙ ፈተና አለ። እኒህ አባት እንግዲህ እኒህን አባታችን አቡነ አረጋዊን ከእሳቸው ደቀ መዛሙርት ጋር እንዲማሩ ፈተናውን ስርዓተ ምንኩስናውን እንዲማሩ ካደረጉ በኋላ ያን ፈተና ተቋቁመው ካለፉ በኋላ ነው ያመነኮሷቸው። ከዛ በኋላ ልብሰ ምንኩስናን አለበሱ። እኒህ አባት አቡነ አረጋዊም እግዚአብሔር የጠራቸው የቅድስና ጥሪን ተቀብለው የሄዱ ናቸውና የገዳሙን ፈተና ተቋቁሞ ስርዓተ ጸሎቱንም፣ ስርዓተ ስግደቱንም፣ ስርዓተ ጾሙንም፣ ስርዓተ እርድናውንም ገዳም ሲገባ ደካሞችን መርዳት አለ። እንጨት ሰብሮ ውሃ ቀድቶ መርዳት አለ። እንጀራ መጋገር አለ። እርሻ መቆፈር፣ ማረስ፣ ብዙ ስራ አለ። ይህን ሁሉ ከተፈተኑ በኋላ ነው ምንኩስና፣ ስርዓተ ብሕትውና ተባሕትዎ ዝም ብሎ ሄዶ ዘግቼ ሱባኤ ይዤ እኖራለሁ አይባልም። ገዳም ብዙ ጊዜ ከረዳ በኋላ ካገለገልክ በኋላ ነው የምትመለኩሰው። ፈተናውን ካለፍክ በኋላ ነው የምትመለኩሰው። አባታችን አቡነ አረጋዊም ይህን ሁሉ ፈተና ካለፉ በኋላ ነው የመነኮሱ። ከዛ በኋላ መንኩሰው ተጋድሏቸውን እየፈጸሙ ስርዓታቸውን እየፈጸሙ በዛ ገዳም የተማሩትን መጀመሪያ ስርዓተ ጾሙን፣ ስርዓተ ጸሎቱን፣ ስርዓተ ስግደቱን ከተማሩ በኋላ ከዛ በኋላ ያን የተማሩትን በተግባር መፈጸም ጀመሩ። ስግደቱን መስገድ ጀመሩ፣ መጾሙን ጀመሩ፣ መጸለዩን፣ በጠቅላላ ብዙ ምግባር ትሩፋት መስራትን ጀመሩ። ከዚህ በኋላ ይህ ተጋድሏቸው ይህ